ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። የኢትዮ ጅቡቲ የባቡር መስመር ስራ ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ በ2024 የመጨረሻው ሩብ ዓመት ትርፍ አስመዘገበ። የሕዝብ ተወካዮች ምክር ቤት በርካታ ትችቶችን ሲያስተናግድ የነበረው የንብረት ታክስ ረቂቅ አዋጅን አጸደቀ። በጠለምት ወረዳ የመሬት መንሸራተት የተፈናቀሉ ነዋሪዎች እርዳታና ዘላቂ የሰፈራ ቦታ ባለማግኘታቸው መቸገራቸውን ገለጹ። ሶማሊያ ኢትዮጵያን በአውሶም ወታደር ኮታ ውስጥ ለማስገባት እየሰራች መሆኑን ገለጸች። የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዳይሬክተር ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት ዶክተር ሳምሶን መኮንንን በአቶ መሐመድ ኢድሪስ ምትክ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር እንዲሆኑ የቀረበለትን ሹመት አጽድቋል። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ዩኒቨርሲቲ መምህር፣ የኮሚኒኬሽንና ዓለም አቀፍ ግንኙነት ምክትል ፕሬዚዳንት እንዲሁም በዩኒቨርሲቲው የማርኬቲንግና ኮሚኒኬሽን ረዳት ፕሮፌሰር የሆኑትን ዶክተር ሳምሶን መኮንን የባለስልጣኑ ዋና ዳይሬክተር እንዲሆኑ በእጩነት አቅርበዋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤ ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው እንዲሾሙ የቀረበለትን ጥያቄ አጽድቋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር የነበሩት አቶ መሐመድ ኢድሪስ የሰላም ሚኒስቴር ሆነው መሾማቸው ይታወሳል። የኢትዮ ጅቡቲ የባቡር መስመር ስራ ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ ትርፍ ማስመዝገቡ ተገለጸ። የኢትዮ ጅቡቲ የባቡር መስመር ስራ ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ በ2024 የመጨረሻው ሩብ ዓመት ትርፍ ማስመዝገቡን የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ገልጸዋል። ይህ ስኬት ኩባንያው አትራፊ ለማድረግ የተያዘውን የ3 ዓመት ስትራቴጂ እቅድ የሚያሳካ እንደሆነ ገልጸዋል። በተጨማሪም ለጠንካራ ትርፋማነት መሰረት በመጣሉ ቀጣይ ጉዞ ወደ ላቀ ስኬት መሆኑን አመላክተዋል። ይህ የተገለጸው ዋና ስራ አስፈጻሚው ኩባንያውን በ3 ዓመታት ውስጥ ወደ ትርፋማነት ለመቀየር ቃል ከገቡ ከ5 ወራት በኋላ መሆኑን ተመላክቷል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ በወቅቱ አስፈላጊ ለውጦችና ትርፋማነትን ለማስመዝገብ የ3 ዓመት ስትራቴጂክ እቅድና አዲስ ድርጅታዊ መዋቅር እየተዘጋጀ እንደሆነ መግለጻቸው ይታወሳል። ባሳለፍነው ዓመት ነሐሴ ወር ኢንጂነር ታከለ ኡማ አጠቃላይ ካሉ 32 የጭነት ባቡሮች ውስጥ በስራ ላይ ያሉት 15ቱ ብቻ መሆናቸውን በመግለጽ የባቡር መስመሩ ያለበት ሁኔታ እንዳሳሰባቸው ገልጸው ነበር። ይህም ዓመታዊ የመጫን አቅምን በእጅጉ የሚቀንስ ነው ብለዋል። አቅሙ በዓመት 6.3 ሚሊዮን ቶን መድረስ ያለበት ቢሆንም አሁን ላይ እየተከናወነ ያለው በዓመት 2.4 ሚሊዮን ቶን ብቻ ነው። ይህም የሙሉ አቅሙ 38% ብቻ ነው እየሰራ ያለው ብለው ነበር። የሕዝብ ተወካዮች ምክር ቤት በርካታ ትችቶችን ሲያስተናግድ የነበረውን የንብረት ታክስ ረቂቅ አዋጅን አጸደቀ። ቋሚ ገቢ ባላቸው ዜጎች ላይ ከፍተኛ ተጽዕኖ ያሳድራል በሚል ስጋትና ትችት ሲቀርብበት የነበረው የንብረት ታክስ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ዛሬ ጥር 6 2017 ዓ.ም ቀርቦ ጸድቋል። በአዋጅ በተደነገገው መሰረት ለማንኛውም ንብረት የሚከፈል ታክስ መጠን ከንብረቱ የገበያ ዋጋ ወይም ምትክ 25% እንዲሆን ተደርጓል። ከጊዜ ወደ ጊዜ እየጨመረ የመጣውን የከተማን ንብረት ዋጋ በበቂ ሁኔታ ታክስ እየጣለበት ባለመሆኑ የመንግስት ገቢ ላይ እጥረት አስከትሏል። ይህም ሁኔታ በከተሞች ውስጥ ያለውን ያልተመጣጠነ ኢኮኖሚ ተጠቃሚነትና አስተዋጽኦ አድርጓል ሲል የእቅድና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ በምክር ቤት ተገኝተው ለአባላቱ በሰጡት ማብራሪያ ገልጸዋል። የፓርላማ አባላት በበኩላቸው ቋሚ ገቢ ያላቸው ዜጎችና የመንግስት ሰራተኞች ላይ ከዚህ ቀደም የተጣሉ ታክሶች ሳይበቃ ወደ ሌላ ተጨማሪ ግብር እንዲከፍሉ መደረጉ ከፍተኛ ስጋትን ይፈጥራል ሲሉ አሳስበዋል። በጠለምት ወረዳ በመሬት መንሸራተት የተፈናቀሉ ነዋሪዎች እርዳታና ዘላቂ የሰፈራ ቦታ ባለማግኘታቸው መቸገራቸውን ገለጹ። የአማራና የትግራይ ክልሎች የይገባኛል ጥያቄ ከሚያነሱባቸው አካባቢዎች አንዱ በሆነው ጠለምት ወረዳ በመሬት መንሸራተት የተፈናቀሉ በሺዎች የሚቆጠሩ ነዋሪዎች ከ4 ወራት በኋላ በጊዜያዊ መጠለያ እንዲቆዩ በመገደዳቸው ለችግር መጋለጣቸውን ገልጸዋል። የአካባቢው ባለስልጣናት ለተፈናቃዮች የመኖሪያ ቤት መስሪያ ቦታ ቢያመቻቹም በበጀት እጥረት ምክንያት ለግንባታ የሚሆን የገንዘብ ድጋፍ ለማግኘት ተቸግረዋል። ከሰሜን ኢትዮጵያው ጦርነት ወዲህ በአማራ ክልላዊ መንግስት በሰሜን ጎንደር ስር እየተዳደረ የሚገኘው ጠለምት ወረዳ የመሬት መንሸራተት አደጋ ያጋጠመው ባለፈው ነሐሴ ወር አጋማሽ ገደማ ነበር። በአደጋው 10 ሰዎች ሕይወታቸውን ሲያጡ 35 የቤት እንስሳት ሞተዋል። የመሬት መንሸራተት ከ30 ሄክታር በላይ በሰብል የተሸፈነ መሬት ላይም ጉዳት አድርሷል።
በአደጋው ከቀያቸው የተፈናቀሉ 2400 የጠለምት ወረዳ ነዋሪዎች በመጀመሪያ በትምህርት ቤት፣ በስተኋላ ደግሞ በወረዳው ጽሕፈት ቤቶች ውስጥ ተጠልለው ቆይተዋል። ከነዚህ ተፈናቃዮች አንዱ የሆኑት አቶ ተስፋዬ ፍስሐ እርሳቸውን ጨምሮ 100 የሚሆኑ አባወራዎች በአሁኑ ወቅት ተጠልለው የሚገኙት የጠለምት ወረዳ አስተዳደርና የወረዳው የግብርና ቢሮ በጽሕፈት ቤትነት ይገለገሉባቸው በነበሩት ክፍሎች ውስጥ እንደሆነ ገልጸዋል። ሶማሊያ ኢትዮጵያን በአውሶም ወታደር ኮታ ውስጥ ለማስገባት እየሰራች መሆኑን ገለጸች። ሶማሊያ ከዲፕሎማሲያዊ መሻሻል በኋላ ኢትዮጵያ በሶማሊያ የአፍሪካ ሕብረት የድጋፍ ተልዕኮ ወታደሮች ኮታ ውስጥ ለማስገባት እየሰራች መሆኑን የውጭ ጉዳይ ሚኒስቴር ዴኤታ አሊ መሐመድ ኦማር አስታውቀዋል። ሚኒስቴር ዴኤታው የተወሰኑ መሻሻሎች ቢደረጉም ቀደም ሲል በተመደበለት ኮታ ምክንያት የኢትዮጵያ ተሳትፎ በማረጋገጥ ረገድ ተግዳሮቶች መኖራቸውን አጽንኦት ሰጥተዋል። ዋነኛው እንቅፋት ከመግባቢያ ስምምነቱ ጋር የተያያዘ ነበር፣ ይህ ጉዳይ ተፈቷል ብለዋል። ይሁን እንጂ አሁን ያለው ተግዳሮት አብዛኛው የወታደሮች ኮታ ቀደም ሲል የተመደበ መሆኑ ነው። እናም ለማሰማራት የቀረውን በጣም ጥቂት ጊዜ ነው። መፍትሄ ለመፈለግ በንቃት እየሰራን ነው ሲሉ አሊ መሐመድ ገልጸዋል። ይህ የሆነው በቅርቡ በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ እና በጠቅላይ ሚኒስትር አብይ አህመድ መካከል በአዲስ አበባ በተደረገው ውይይት ሙሉ የዲፕሎማሲያዊ ትስስር ለመመለስ ስምምነት ላይ መደረሱን ተከትሎ ነው። ኢትዮጵያ ከሶማሌላንድ ጋር የባህር በር መግባቢያ ስምምነት መፈረሟን ተከትሎ ከሶማሊያ ጋር የነበራት ግንኙነት መሻከሩ ይታወሳል። የሶማሊያ ልዑካን ቡድን የጦር ሰራዊትን ቁጥርን ጨምሮ የቴክኒክ ዝርዝርን ለማጠናቀቅ እና ከሶማሊያ ብሔራዊ ጥቅሞች ጋር የተጣጣመ መሆኑን ለማረጋገጥ ወደ ኢትዮጵያ ለማምራት ቀጠሮ ይዟል። በተጨማሪም የውጭ ጉዳይ ሚኒስቴር ዴኤታ አሊ መሐመድ የኢትዮጵያ በሶማሊያ አምባሳደሯን ትሾማለች ተብሎ እንደሚጠበቅና የሶማሊያ አምባሳደር በቅርቡ በይፋ ስራውን እንደሚጀምር አረጋግጠዋል። ይህም የሁለትዮሽ ግንኙነትን ለማጠናከር ሰፊ ጥረት እየተደረገ መሆኑን ያሳያል ሲሉ ገልጸዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።